በነገራችን ላይ በዚሁ አጋጣሚ ይኸውላችሁ አረቄዋንም እቺ ለዝክር ለስላሴ ምናምን ነገር ብላችሁ የምጠምቋትም ጠላ አረቄ ምናምን ነገር አለቻ። ለእሷም ሁለተኛ አልበም እንደምትሰሩ እርግጠኛ ነኝ። እናንተ እኮ ትለኝ መዝሙር ነው ያልኩትኝ፣ ይቅርታ ዘፈን ማለት ነው።
ስለዚህ የቤተ ክርስቲያን የሕግ ክፍል አካላት እቺን ሴት መክሰስ አለባችሁ።
እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርግ።
ብዙ አንብቤያለሁ፣ ብዙ አውቄያለሁ የሚል ባለ እውቀት የሆነ ሰው ደግሞ በገዳሙ ውስጥ መነኮሳትና መነኮሳይት ስራ እየሰሩ አምራች እየሆኑ እንደሚኖሩ ሊያነብ ሊያውቅ ይገባ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የዮፍታ ሚዲያ ዝግጅት የምትከታተሉ በሙሉ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት ሰላምታ ይድረሳችሁ። እንደምን አላችሁ? ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ዘውትር ወደ እናንተ እንግዲህ ዝግጅቶችን ይዞ የሚመጣ ሚዲያ ነው። እንደተለመደው ሚዲያውን የማበረታታት ስራችሁን እየሰራችሁ ትገኛላችሁ። አሁንም አጠንክራችሁ ሚዲያውን በማበረታታት አገልግሎቱን እንድትደግፉ አሳስባለሁኝ። እንግዲህ ዛሬም አንድ ሁለት ርዕሰ ጉዳዮች ይዤላችሁ መጥቻለሁ። በእነሱ ርዕሰ ጉዳዮች ቆይታ እናደርጋለን። ከዛ አስቀድመው ግን እናንተ ሚዲያውን subscribe እያደረጋችሁ ለሌሎች share በማድረግ like በማድረግ እንድትጠብቁኝ አሳስባለሁ። ካፍታ ቆይታ በኋላ ጉዳዮችን አሳውቃችኋለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ይህንን ጊዜና ይህንን ሰዓት ስለሰጠን ስሙ የተመሰገነ ይሁን። አዲሱ ዓመት ከእግዚአብሔር ጋር የምንኖርበት፣ በምግባር በትሩፋት የምንበረታበት፣ በሃይማኖት የምንጸናበት፣ በእውነት ሀገራችን ሰላም እንድታገኝ ለሀገራችን የምንጸልይበት እንዲሆን አበክሬ አሳስባችኋለሁ። እግዚአብሔር አምላካችን ምሕረቱን ይቅርታውን እንዲያበዛልን የእርሱ ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ሁለት ርዕሰ ጉዳዮች ላይ ወደ እናንተ አንድ ነገር መልእክት ማስተላለፍ ፈለኩኝና መጣሁኝ። እንግዲህ ሰሞኑን የነበሩ ትኩሳቶች ይታወቃሉ። አንደኛው እንግዲህ አንድ ግለሰብ አለ። ይህ ግለሰብ በኢትዮጵያ ውስጥ እንግዲህ ከንባብ ጋራ ከመጽሐፍ ጋር በተገናኘ እና እንዲሁም ደግሞ በራሱ ካነበበው ከሚያውቀው እውቀቶችን በሚዲያ ለሌሎች እውቀቶችን በሚዲያ በማሳለፍ ወይም ደግሞ በመስጠት የሚታወቅ ሰው ነው። እንግዲህ እንደሰማችሁት ሰሞኑን ደራሲ ዘነበ ወላን በተመለከተ የተነሳ ጉዳይ አለ። ሰሞኑን በዛ ጉዳይ ላይ ጥቂት ነገር ማለት ፈለግኩኝ። እንግዲህ ዘመናችን ጊዜያችን እጅግ በጣም አስቸጋሪ ነው። ከዚህ በፊት እንደምነግራችሁ የሌሎችን ሃይማኖት መንካት፣ የሌሎችን ሃይማኖት ማሳነስ ወይም ደግሞ ሃይማኖትን መስደብ ተገቢ አይደለም። ሌሎች ግን የምናመልከውን ሃይማኖት ያለንበትን ሃይማኖት ሲነኩ ደግሞ ለዛ ተገቢውን መልስ መስጠት የሚገባ ነው። ሁልጊዜ እንደምላችሁ አንተ ለምንድን ነው ስለ ሃይማኖቶች መልስ የምትሰጠው ወይም ደግሞ ሃይማኖቶችን ብቻ ትኩረት አድርገህ የምትሰራው የሚሉ ሰዎች በሀሳብ መስጫ ሳጥን ውስጥ ሀሳብ ሲሰጡኝ እያየሁ ነው። ዘልዬ የሌላ ሃይማኖት እንዲህ ነው ብዬ በሌላ ሃይማኖት አስተምሮ ወይም ዶግማ ላይ ማስተማር ፍላጎትም የለኝም፣ መተቸትም አልፈልግም፣ መናገርም አልፈልግም። ግን እነዛ ሃይማኖቶች የሌላ ሃይማኖትን አክብረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፋቸውን ሲያላቅቁ ግን ዝም ብዬ የምቀመጥ ሰው አይደለሁም። ምክንያቱም ኦርቶዶክሳዊ መምህር ስለሆንኩ ማለት ነው። ከዚህ ባሻገር ደግሞ አንዳንድ atheist ነን የሚሉ፣ ሃይማኖት የለንም ብለው የሚያስቡ፣ በዚህ ዓለም ላይ በዓለም ነገር የሚዳክሩ፣ አዋቂ ነን የሚሉ፣ ጸሐፊ ነን የሚሉ፣ ደራሲ ነን የሚሉ ሰዎች ደግሞ ቤተክርስቲያኔን ሲናገሩ የቤተክርስቲያንን ስርዓት ሊያንቋሽሹ ሊያጣጥሉ ሲሞክሩም ዝም ብዬ የምመለከት ሰው አይደለሁም። እንግዲህ ሰሞኑን በአንድ የእስልምና እምነት መርሃ ግብር ላይ ደራሲ ዘነበ ወላ ተጋብዞ ያለውን ሰምታችኋል። ጥቂት እንስማውና እስቲ እኔ የራሴን ሀሳብ እሰጣለሁ። እስቲ ስሙ ጥቂት።
ስለ ነብዩ መሐመድ ሳነብ 40 ሐዋርያት ነው የነበሯቸው። ሐዋርያቶቹ እየሰሩ ነው፣ እሳቸውም እየሰሩ ነው። እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርግ።
እንግዲህ ደራሲ ዘነበ ወላ መጽሐፍት በመጻፍ እንዳልኳችሁ በራሱ በግሉ በሚዲያዎች ላይ በመቅረብ የራሱን እውቀት በማካፈል የሚታወቅ ሰው ነው። እንግዲህ ሌሎች ሰዎች እንደሚናገሩት ብዙ የተሳሳተ አስተምህሮ እንዳለው፣ ብዙ ወይም ደግሞ የተሳሳተ እውቀት እንደሚሰጥ ይናገራሉ። እሱን የደረሱበት ሰዎች ሊናገሩ ይችላሉ። ከሃይማኖት አንጻር ግን እንደሰማችሁት ያለው ወይም ደግሞ የተገኘው አዳራሽ ያለበት ቦታ ላይ እሱ ያለበት ቦታ ላይ ያሉት የእስልምና እምነት ተከታዮች ናቸው። እንግዲህ የእስልምና እምነትና የክርስትና እምነት በኢትዮጵያ ውስጥ ረጅም ዘመን ያስቆጠሩ ናቸው። አንዱ ያንዱን አክብሮ አንዱ ያንዱን ጠብቆ የሚኖሩ ናቸው። ይሄ ሰው በዛ በተጋበዘበት ቦታ ላይ ስለ እስልምና እምነት አስተምህሮና መሰረት ሲናገር ሰምታችሁታል። ስለ እስልምና እምነት አስተምህሮ ታሪክ ዘነበ ወላ የፈለገውን ማለት ይችላል። ያወቀውን ያነበበውን ለእምነቱ ተከታዮች መተንተን ማስረዳት ይችላል። እነዚያ የእምነቱ ተከታዮች ያንን ሊሰሙም ያን ሊያዳምጡም ይችላሉ። ምክንያቱም ታሪካቸው ስለሆነ። ግን በማይገባበት ቦታ ላይ የእስልምና እምነት ተከታዮች ባሉበት ስፍራ ላይ የቤተክርስቲያን የስርዓተ ምንኩስናን ወይም የምንኩስና ህይወት የስራ ፈት ህይወት እንደሆነ አድርጎ በማሰብ ምሳሌ አድርጎ ያንን መጠቀሙ እጅግ በጣም አግባብ አይደለም። እጅግ በጣም አግባብ አይደለም። ይሄ ምናልባት ቀላል ይመስለኝ ይሆናል። አንዳንድ ሰዎች ምን አለበት ቢናገር ምንም እኮ ነገር አላለም የሚል ሐሳብ ሲሰጡ እንሰማቸዋለን። ይሄ ልክ አይደለም። የምንኩስና ስርዓት ወይም ደግሞ ስርዓተ ምንኩስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ቦታ ያለው፣ መነኮሳቱ መነኮሳይቱ በገዳም ትልቅ ስራ የሚሰሩ፣ ራሳቸውን ከዓለም ጫጫታ ከዓለም ህይወት ለይተው ከእግዚአብሔር ጋር የሚኖሩበት፣ ከእግዚአብሔር ጋር ሲኖሩም ደግሞ እርሱ እንዳለው በስራ ፈትነት ሳይሆን በርካታ የልማት ስራዎችን፣ በርካታ የጉልበት ስራዎችን በእውነት ስጋቸው አሸናፊ ሆኖ ነፍሳቸውን እንዳይጎዳ ከዓለም ተለይተውም በገዳም ውስጥ የሚኖሩ መነኮሳትና መነኮሳይት የጥበብ ስራዎችን የጉልበት ስራዎችን እየሰሩ እያመረቱ ራሳቸውን የሚችሉበት፣ እያረሱ ለከተማ ላለው ህዝብ ምርት የሚልኩ መሆኑን ሊረዳ ሊገነዘብ ይገባው ነበር። ምክንያቱም እሱ እንደሚለው ብዙ ታሪክ አንብቤያለሁ፣ ብዙ አውቃለሁ የሚል ሰው ነው። ብዙ አንብቤያለሁ፣ ብዙ አውቄያለሁ የሚል ባለ እውቀት የሆነ ሰው ደግሞ በገዳሙ ውስጥ መነኮሳትና መነኮሳይት ስራ እየሰሩ አምራች እየሆኑ እንደሚኖሩ ሊያነብ ሊያውቅ ይገባ ነበር፣ ምናልባት ጽንፈኝነት ካልሆነ በስተቀር። ስለዚህ ከዚህ አንጻር በዚያ ስፍራ ላይ ስርዓተ ምንኩስናን አስመልክቶ ምሳሌ አድርጎ ያመጣው በዚያ እምነት ውስጥ ምንኩስና መመንኮስ የለም፣ ስራ መፍታት የለም አይነት ነገር፣ ታመልካለህ፣ ትሄዳለህ፣ ትሰግዳለህ፣ ወደ ስራ ትሄዳለህ አይነት፣ ገዳም ግን መግባት የስራ ፈቶች መጠራቀሚያ እንደሆነ አድርጎ ነው ሲያስብና ሲናገር የነበረው። ስለዚህ የተከበረውን የምንኩስና ስርዓትን መጀመሪያ ማወቅ ይገባው ነበር። አንድ ሲቀጥል ደግሞ በዚያ ስፍራ ላይ እንዲህ አይነት ምሳሌ መናገር አይገባውም ነበር። ምን ትፈልጎ ነው? ምን ያስፈልጋል? ምክንያቱም ስለ ምንኩስናም ሆነ ስለ ስርዓተ ገዳም የማይመለከተው የማያገባው አካባቢ ውስጥ ስላለ እኛ በግላችን የእስልምና እምነትን አምልኮ እናከብራለን። ምክንያቱም ሰው የወደደውን የማምለክ ሰው የወደደውን የማመን መብት አለው። ስለዚህ የወደዱትን ማምለክ የወደዱትን ማመን መብት አላቸው። እምነታቸውን አክብረን እንኖራለን። ግን የኛም ደግሞ እምነት እንዲከበርልን እንፈልጋለን። ስለዚህ ዘነበ ወላ አዋቂ ነኝ የሚል፣ አንብቤያለሁ የሚል፣ የመጽሐፍ ደራሲ የሆነ፣ ብዙ እውቀቶችን ሰብስቤያለሁ በእድሜ ዘመኔ ብሎ አፉን ሞልቶ የሚያወራ ሰው በገዳማት ውስጥ ሴቶች መነኮሳይትና ወንዶች መነኮሳት በዓታቸውን ለይተው የሴት ገዳም የወንድ ገዳም ተብሎ ሳይገናኙ ለብቻ ሆነው እነዚያም በገዳማቸው ስራ እየሰሩ የሚውሉ እነዚህም በገዳማቸው ስራ እየሰሩ እያመረቱ አልፎ ተርፎ ቅድም እንዳልኳችሁ ከተማ ላለው ሕዝብ ሁሉ ሳይቀር እህልን እያመረቱ እያቀረቡ የሚኖሩ፣ በስጋቸው ስጋቸውን እያደከሙ በነፍሳቸው ደግሞ ነፍሳቸውን እያለመለሙ የሚኖሩ እንደሆነ ሊያውቅ ይገባ ነበር። መነኮሳቱ መነኮሳይቱ ቀኑን ሙሉ ሲደክሙ፣ ዕደ ጥበብ ሲሰሩ፣ ሸማውን ሲሰሩ፣ እርሻ ሲያርሱ፣ ሲያመርቱ፣ ውሃ ሲቀዱ፣ ሌላም ሌላም ስራ ሲሰሩ፣ ከብት ሲጠብቁ ሁሉ ነው የሚውሉት። በስጋቸው ቀኑን ሙሉ እንዲህ ሲሰሩ ይውሉና ሌሊት ደግሞ ለጸሎት ቆመው ያድራሉ። ይሄንን ዓለም እግዚአብሔር ይቅር እንዲል እኛ በከተማ ያለነው ስጋዊ ነገር ይይዘናልና እግዚአብሔር እንዲምረን ሰውን ከእግዚአብሔር ጋር ለማስታረቅ በጸሎት የሚተጉ ናቸው እንጂ ገዳማውያን ስራ የሚፈቱ ስራ ፈቶች አይደሉም። ስለዚህ ይሄንን በተመለከተ በእውነት ይቅርታ ሊጠይቅ ይገባል ዘነበ ወላ ቤተክርስቲያንንም የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ልብ በሉ፣ ቤተክርስቲያናችንን ይቅርታ ሊጠይቅ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝንም ይቅርታ ሊጠይቅ ይገባል። ምክንያቱም አንደኛ ይሄን ምሳሌ አድርጎ የተናገረበት ስፍራ ምሳሌ አድርጎ ሊናገር የማይገባው ቦታ ነው። ሁለተኛ ደግሞ ገዳማውያን ስራ ፈቶች አይደሉም። እውቀት የለውም ስለ ገዳም፣ ስለ መነኮሳትና ስለ መነኮሳይት እውቀት የለውም፣ አላነበበም። ስለዚህ ባላወቀው ባላነበበው ጉዳይ የቤተክርስቲያንን ክብር የምንኩስናን ስርዓት አቃሏል፣ አሳንሷል፣ ስራ ፈት ብሏልና ይቅርታ ሊጠይቅ ይገባል። እንዲህ አይነት አዋቂ ነን የሚሉ፣ በዓለም ላይ ያሉ ጠቢባን ነን የሚሉ፣ አነበብን የሚሉ፣ በዚህ ዓለም ፍልስፍና ራሳችንን ከፍ አድርገናል የሚሉ ሰዎች አንዳንድ እያሉ ቤተክርስቲያንን እየተዳፈሩ እያየን ነው። አሁን ብቅ ብቅ የሚሉ ቲክቶከሮችም ጭምር ሳይቀር የቤተክርስቲያንን ስርዓትና ቤተክርስቲያን እየተዳፈሩ እያየን ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገርን ሰርታ ያቆየች፣ ትምህርትን ከነ ፊደሉ ከነ ቀለሙ ከነ ስርዓቱ የሰጠች፣ የጤና ጥበቃ ሚኒስቴር ሆና ህዝቡን በጤንነት የጠበቀች፣ የባህል ሚኒስቴር ሆና ባህልን የጠበቀች፣ ሀገርን ከነ ድንበሩ ከነ ክብሩ የሰጠች ያስረከበች ነች። ማንም እየተነሳ አፉን ሊያላቅቅባት አይገባም። ብዙ ጠቢባን ያፈራች ነችና ዘነበ ወላ በማይገባ ስፍራ ሊነሳ በማይገባበት ቦታ ስርዓተ ምንኩስናን አቃሏል፣ ቤተክርስቲያንን ተደፋፍሯልና ይቅርታ ሊጠይቅ ይገባል እላለሁ። ሁለተኛው እንግዲህ አፉን የማያላቅቅ የለም። ሰሞኑን እጅግ ደስ የሚል እንቅስቃሴ ተጀምሯል። የሁል ጊዜ የልቤ ፍላጎት መቼ ነው ይሄ ነገር በእውነት ስርዓት የሚይዘው ብዬ የማነሳው በውስጥ የምብሰለሰልበት ጉዳይ ነው። ይሄ ምንድን ነው? እንግዲህ አልኮል መጠጥን በተመለከተ ቤተክርስቲያን አትፈቅድም። ስከሩም አትልም፣ ጠጡም አትልም። ሰው ግን ነፃ ፈቃድ ስላለው ኦርቶዶክሳዊ ሆኖ ሊጠጣ ይችላል። የፕሮቴስታንት እምነት ተከታይ ሆኖም የሚጠጡ የሚሰክሩ ብዙዎችን እናውቃቸዋለን፣ እናውቃለን። የቅርብ ትዝታችን ነው። የሌላም እምነት ተከታይ ሆኖ የሚጠጡ አሉ። ይሄ በሰውየው ማንነት የሚወሰን ነው። ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰማዕተ ልዳ ተብሎ የሚጠራው ሰማዕቱ ቅዱስ ጊዮርጊስ፣ የሰማዕታት አለቃ ተብሎ የሚጠራው ቅዱስ ጊዮርጊስ ስለ ክርስቶስ ስለ አምላኩ ከዱዲያኖስ ጋር ፊት ለፊት የተጋፈጠ፣ አላውያን ነገስታትን ሳይፈራ 3 ጊዜ ሞቶ የተነሳ፣ በመንኮራኩር የተፈጨ፣ 7 አክሊላት የወረዱለት፣ ቤተክርስቲያን ቀን ሰጥታ የምታከብረው በስሙ ታቦት የተቀረጸለት ሰማዕቱ ቅዱስ ጊዮርጊስ ቢራ ላይ ሆኖ ስዕሉ መስቀሉን እንደያዘ ተአምር ያደረገበት ቢራ ላይ ሆኖ በቢራ ውስጥ ተስሎ ለዘመናት እየቆጨን እየተንገበገብን መተን ነበር። አሁን ይሄንን ኦርቶዶክሳዊ በሙሉ ሰማዕቱ ከጠርሙሱ ላይ ይነሳ ብሎ ጥያቄ በመጀመሩ አንድ ገና ራሷን የማታውቅ ጨቅላ ሕፃን ልጅ እንዲህ ትላለች። ስሙ።
የሚገርም አልበም ተለቋል። እናንተ እኔ ብቻ ነኝ ግን ያየሁት ይነሳ ቅዱሱ ከጠርሙሱ። እነሱ ግን ብለው የዘመሩት ይነሳ ቅዱሱ ከጊዮርጊሱ ብለው ነው። ግን እኮ ያነሳችሁት እኮ ከጠርሙሱ ላይ ወረቀቱን ነው። በነገራችን ላይ በዚሁ አጋጣሚ ይኸውላችሁ አረቄዋንም እቺ ለዝክር ለስላሴ ምናምን ነገር ብላችሁ የምትጠምቋትም ጠላ አረቄ ምናምን ነገር አለቻ። ለእሷም ሁለተኛ አልበም እንደምትሰሩ እርግጠኛ ነኝ። እናንተ እኮ መዝሙር ነው ያልኩትኝ፣ ይቅርታ ዘፈን ማለት ነው። እና
እንግዲህ ገና እቺ ራሷን የማታውቅ ልጅ የቤተክርስቲያን አገልጋይ ካህናት በሙሉ ሰካራሞች እንደሆኑ፣ ጠጪዎች እንደሆኑ፣ ጠርሙሱ ላይ ይነሳ ብላችኋል፣ ከጠርሙሱ ላይ ይነሳ እንዳላችሁ ካህናቶቻችሁ አስቀድሰው ቀድሰው ሲመጡ ምን ሊጠጡ ነው፣ በምን ሊቀዘቅዙ ነው እያለች እንዲህ የድፍረት ቃል ትናገራለች። እና በእውነት የቤተክርስቲያን የሕግ ክፍል አካላት እቺን ሴት ባለችበት በሕግ ሊጠይቋት ይገባል። ቤተክርስቲያንን እንዲህ ያሉ ጨዋዎች፣ አሁን ምናልባት አንዳንድ ሰዎች እቺ ገና ታዋቂ አይደለችም፣ ትንሽ ልጅ ነች፣ መከታተል አያስፈልግም፣ ተዋት የሚል ነገር አለ። ትንሽ ስለመሆኑ አይደለም፣ የወጣችበት የእምነት ተቋምን ነው ወክላ የተቀመጠችው። ቤተክርስቲያንን በምን መጠን እየተዳፈሯት እንደሆነ ተመልከቱ። የወጣችበት የእምነት ተቋም ምን እንደሆነ እየተናገረች ነው። የቤተ ፕሮቴስታንት እምነት ተከታይ ነች። አደባባይ ላይ ወጥታ ቤተክርስቲያን አልኮልን እንደምትፈቅድ፣ ካህናት ቀድሰው እንደመተው እንደሚሰክሩ እየተናገረች ነው። ስለዚህ የቤተክርስቲያን የሕግ ክፍል አካላት እቺን ሴት መክሰስ አለባችሁ። ሌላው ሰው ነገ አፉን እንዳይከፍት መቀጣጫ መሆን ይጠበቅባታል። ሊፈረድባት ይገባል። ምክንያቱም የአንድን ትልቅ የእምነት ቤት ንቃለች፣ ተሳድባለች፣ አንቋሻለች። ዛሬ አንድ ሰው አንድ ግለሰብ ስሜ ጠፋ ብሎ በሚከስበት መብቱን በሚያስከብርበት ጊዜ ሀገርን የሰራች ቤተክርስቲያንን በዚህ ልክና በዚህ መጠን ስታንቋሽሽ እቺን ሴት ዝም ማለት ተገቢ አይደለም። ነገ ትልቁም ትንሹም እቺ ሴት ተቀጣ በፍርድ ቤት ተፈርዶባት ስርዓቷን እንድትይዝ ከተደረገች ማንም ተነስቶ ቤተክርስቲያን የሚዳፈርበትና የሚነካበት ወይም ደግሞ ቤተክርስቲያን ላይ አፉን የሚያላቅቅበት ምንም ነገር ስለሌለ የህግ ክፍል አካላት ወይም ለቤተክርስቲያን እንቆማለን የምትሉ የህግ ሰዎች እቺን ሴት ከሳችሁ ፍርድ ቤት አቁማችሁ እንድታሳዩን እንፈልጋለን። ሌሎችም መቀጣጫ እንዲሆናቸው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ በተረፈ ግን በተለይ በቅዱስ ጊዮርጊስ በሰማዕቱ ላይ በፊት እንደዚህ ክብረ ነክ የሆነ ነገር ሲደረግ የነበረበትን የጊዮርጊስ ቢራን በተመለከተ በእውነት የተጀመረው ነገር ተጠናክሮ መቀጠል አለበት። ቤተክርስቲያንም የሕግ ክፍሏን አንቀሳቅሳ ይሄ ጉዳይ እኛ የምናከብረው ሰማዕት፣ የምንወደው ሰማዕት፣ ድርሳኑ ያለው፣ መልክ ያለው፣ ገድል የተጻፈለት ይሄ ቅዱስ ጊዮርጊስ፣ ስለ ክርስቶስ የሞተ ቅዱስ ጊዮርጊስ በቢራ ላይ ሆኖ ስዕሉ እየተቀደደ እየተጣለ፣ ሽንት ቤት ውስጥ እየተጣለ በዚህ መልክ በእውነት መዋረድ አያስፈልገንም እና የቤተክርስቲያንም የሕግ ክፍል አካላት ልትንቀሳቀሱ ይገባል። ኦርቶዶክሳውያንም የጀመራችሁትን በተለይ በተለይ እኔ መልእክት ያለኝ ቢራ የምትጠጡ ኦርቶዶክሳውያን፣ እንደው እኔ አሁን ይሄን አድርጉ፣ ይሄን አትጠጡ፣ ይሄን የምልበት ጊዜ አይደለም። ጠጡ ብዬ አልመክርም። ምክንያቱም ከመጠጥ የሚገኝ ክብር የለም፣ ጠጡ የሚል ነገርም የለም። ግን እንደው ስጋዊ ፈቃዳችሁ እንኳን አሸንፏችሁ ቢራ ስትጠጡ ለምንድን ነው ቅዱስ ጊዮርጊስ ቢራ የምትጠጡት? ለምን? ይሄ እጅግ በጣም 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 አጠያያቂ ጉዳይ ነውና ኦርቶዶክሳውያን ይሄንን በመቀላቀል ከዚህ ቀን ጀምሮ ጊዮርጊስ ቢራ አልጠጣም በማለት በእውነት ቅዱስ ጊዮርጊስ ሰማዕቱ ከቢራው ጠርሙስ ላይ እንዲነሳ የበኩላችሁ እንድታደርጉ አሳስባለሁ። እግዚአብሔር አምላካችን በዚህ ዘመንና በዚህ ጊዜ በእውነት ወደሱ ተመልሰን የንስሐ ሰዎች ሆነን በቅድስና ሕይወት እንድንኖር እርሱ ይፍቀድልን። በሌላ ዝግጅት እስከምንገናኝ ለዛሬ እነዚህን ሁለት መልእክቶች ወደ እናንተ ይዤ መጥቻለሁ። የጠበቀን አምላካችን ቀሪ ጊዜያችንን የሚያርክልን። በያላችሁበት ሰላም ቆዩ።